በዛሬው ዕለት እጅግ በጣም በጥሩ ዋጋ የሚሸጡ ዘመናዊ ዘመናዊ ቤቶችን በአዲስ አበባ ውስጥ ይዤላችሁ ቀርቤያለሁ። ቤት ገዥ ከሆናችሁ እንዳይቆጫችሁ እነዚህ ቤቶች እየመጣችሁ ፋይላቸውን እያጣራችሁ ዋጋቸውን እየተደራደራችሁ ግዙ። ስለዚህ እያንዳንዳቸው ደግሞ የት አካባቢ ዋጋቸው፣ ካሬያቸው የሚለውን ይዤላችሁ መጥቻለሁ። ውድ አድማጭ ተመልካቾቻችን ይህ እጅግ በጣም ወሳኝ የቤት መረጃ ነው። Like፣ subscribe እንዲሁም share እያደረጋችሁ እስከ መረጃው ፍጻሜ አብራችሁን ቆዩ። ሰላም ጤና ይስጥልን። ዛሬም እጅግ በጣም በርካታና ዘመናዊ ለሽያጭ የቀረቡ ወሳኝ ወሳኝ የቤት መረጃዎችን በተለመደው ጊዜና ሰዓት ይዘን ቀርበናል። ይህ የምታዩት ቤት እየታደሰ ነው ያለው። የተወሰነ ጊዜ ተኖሮበታል። ነገር ግን በፍጥነትና በአስቸኳይ ብር ያለው መጥቶ ይግዛን ተብላችኋል። ወሳኝ ሻጭ ነው። ቤቱን ወደዱት እንጂ ዋጋ ያጣላንም ነው የተባለው። የሚገኘው በአዲስ አበባ ውስጥ በሰሚት አካባቢ ሲሆን ዘመናዊ ቤት ለምትፈልጉ ሰዎች ይህ ቤት ይሆናችኋል። ብትገዙት እጅግ በጣም አዋጭ ነው። ምክንያቱ ደግሞ ሻጩ ብር ሲፈልግ ማግኘት እጅግ በጣም በጥሩ ዋጋና በማይጠበቅ ብር መግዛት ትችላላችሁ ማለት ነው። እጅግ በጣም ጥሩ አቀማመጥ ነው ያለው። ፊት ወደ ምስራቅ የሚያይ compound ውስጥ ያለ 250 ካሬ ሜትር እጅግ በጣም ቆንጆ ድርድርና በጥሩ ዋጋ እሸጣለሁ ብሎ አስቧል። በአጠቃላይ እንግዲህ በውስጡ እንደ ማንኛውም ቤቶች ምርጥ ቆንጆ ተደርገው የተሰሩ የተለያዩ መኝታ ቤቶችን ይዟል። ቁም ሳጥንም በጥሩ ሁኔታ ያላቸው ናቸው። ይህ የምታዩት የቤቱ ትልቁ መኝታ ቤት ነው። በጣም ሰፊ፣ የቤቱ ከፍታም ቆንጆ፣ የተፈጥሮ ብርሃን እንዲያይ የታሰበበት መንገድ ቆንጆ ነው። ፊት ለፊት ደግሞ ቁም ሳጥን ነው። በቁም ሳጥን አልፈን ስንሄድ ደግሞ ሰፊ የሆነ መታጠቢያ ክፍልን ይዞ ነው የሚገኘው። እንግዲህ እዚህ ላይ ጃኮዚ አሊያም ደግሞ ገንዳ ማድረግ ትችላላችሁ። አሁን normal መታጠቢያ ክፍል ነው። ከዛ ውጭ እንግዲህ ምንም አይነት ወጪን አይጠይቅም። ምክንያቱም ቀለም እየተቀባ ነው ያለው። አሁን ብትመጡ ግን በዚህ ሁኔታ አይደለም የምታገኙት። የምታዩት የልጆች መኝታ ቤት ነው፣ ትንሹ ማለት ነው። ይህም ቁም ሳጥን አለው። ከዛ ውጭ የልጆች ትልቁ መኝታ ቤት ካላችሁ ደግሞ ይህ የምታዩት ነው። እጅግ በጣም ቆንጆ ነው። የተፈጥሮ ብርሃኑም በሚገባ እንዲያገኝ ታስቦ ተሰርቷል። እዚህ ላይ ሰፋ ተደርጎ የተሰራ የልጆች መታጠቢያ ክፍል ነው። ታዲያ ዋና ቤቱ ላይ እንግዲህ ሶስት መኝታ ቤት፣ ሁለት መታጠቢያ ክፍል፣ ሰፊ ሳሎን ከ open kitchen ጋር ያለው ሲሆን ከቤቱ ጀርባ ላይ ደግሞ ሰርቪሱ ላይ ሰፊ ተደርጎ የተሰራ traditional kitchen አለ። ይህ traditional kitchen በዚህ በምታዩት መልኩ ቆንጆ ተደርጎ ሴራሚክ ከታች እስከ ላይ የተሰራው፣ ካቢኔቱም ሰፋ ተደርጎ የተዘጋጀ ነው። በአጠቃላይ ፕሮግራም ዝግጅት ቢኖርባችሁ ሰፊ ነው፣ ጠባብ አይደለም። ከዛ ውጭ እዚህ ላይ ደግሞ በግራ በኩል ሁለት ሰርቪሶች አሉ ለመኝታ ቤት አገልግሎት የሚውሉ፣ የራሳቸው የሆነ የውጭ ሻወር ሽንት ቤት ያላቸው ሲሆን ሁለቱም ሰፋ ሰፋ ተደርገው የተሰሩ ናቸው። ለእንግዳ መኝታ ቤት፣ ለስራ አጋዥ ወይም ለሰራተኛ መኝታ ቤት የተዘጋጁ ሲሆን ከውጭ ሻወር ሽንት ቤት ጎን ላይ ደግሞ ለ laundry ማስቀመጫ ታስቦ የተዘጋጀ ነው። ይህ የምታዩት እንግዲህ ከውጭ ወደ ሰርቪሶች ቦታ የተለያዩ የ kitchen ቤት ግብዓቶችን እንዲሁም መውጫ መግቢያ እንዲሆን ታስቦ የተሰራ ነው። ግቢው ሁለት መኪኖችን እንዲያስቆም ታስቦ የተዘጋጀ ነው። ምርጥ ሴራሚክን ተጠቅመው የሰሩት። ይህ ቤት አሁን በምታዩት ሁኔታ ላይ አይደለም የምታገኙት። እጅግ በጣም በጣም ቆንጆ ተደርጎ እየታደሰ ነው ያለው። ብር የምትፈልጉ ሰዎች ጥሪ 26 ሚሊዮን ብር ነው። ቆንጆ ድርድር አለው። Compound ውስጥ ነው። ተመሳሳይ ምንም አይነት ባጠገባቸው አንዳች ፎቅ የሌለበት ተመሳሳይ ቪላ ቤቶችን ብቻ በ250 ካሬ ሜትር ይዞ የሚገኝ ነው። ዲጂታል ካርታ ነው። ወዲያውኑ ገዝታችሁ ቀጥታ ወደ ስም ማዞር መግባት ነው። ለማንኛውም ቤቱን የምትፈልጉ ወይም ደግሞ ቤት መግዛት ያሰባችሁ ዋጋውን ተዉት። እጅግ በጣም ጥሩ ድርድር አለው። ገዥ መሆናችሁን ብቻ ማሳወቅ ነው የሚጠበቅባችሁ። ወደ ሌላኛው የዕለቱ መረጃ ልውሰዳችሁ። ሁለተኛው የዕለቱ መረጃችንም ብትገዙት የሚያዋጣ ቆንጆ ሰፈር ላይ ለሽያጭ ቀርቦ የሚገኝ ይህ እስካሁን ያልተኖረበት ዘመናዊ ፎቅ ነው። Ground plus 3 ተደርጎ ተሰርቶላቸዋል። ግቢው ሁለት መኪና እንዲሁም እዛው ground ላይ ደግሞ የእንግዳ መኝታ ቤት እንዲሁም kitchen፣ የስራ አጋዥ የሰራተኛ መኝታ ቤት፣ የውጭ ሻወር ሽንት ቤት traditional kitchen ን ጨምሮ ማለት ነው ground ላይ ይገኛል። አንደኛ ፎቅ ላይ እንደወጣን የሚገኘው ይህን የመሰለ open kitchen የያዘ ሰፊ ሳሎን ነው። ታዲያ ይህ ሳሎን እንግዲህ መታጠቢያ ክፍልን ብቻ ነው ዞሮ የሚገኘው። እጅግ በጣም ቆንጆ ተደርጎ የተሰራ ነው። እዚህ ላይ ደግሞ ሁለተኛ ፎቅ ላይ የምታዩቸው ክፍሎች ናቸው። ይህ የቤቱ ትልቁ መኝታ ቤት ሲሆን ፊት ለፊት ቁም ሳጥን አለ። ከጫፍ እስከ ጫፍ የተሰራ ነው። ቁም ሳጥን አልፎ ወደ ውስጥ ደግሞ ሰፊ ተደርጎ የተዘጋጀ መታጠቢያ ክፍል ነው። ይህ የምታዩት እንግዲህ ገንዳ ሻወር አሊያ ጃኮዚ ነው ሊሆን የሚችለው። ይህን ከፈለጋችሁ ሻጮች ያሟሉላችኋል። ከዛ ውጭ ገዢዎችን የራሳችሁን ምርጫ አይነት እቃ ብትገጥሙ አሪፍ ነው። ከዛ በተጨማሪ ከዚህ ከትልቁ መኝታ ቤት ጎን ላይ ሁለት ቆንጆ ቆንጆ የሆኑ መኝታ ቤቶች አሉ። የልጆች መኝታ ቤት፣ የጋራ የሆነ ሻወር ቤት ተዘጋጅቶላችኋል። ከደረጃው ጎን ላይ የሚገኝ ነው። ታዲያ አሁን የምንሄደው ወደ ሶስተኛ ፎቅ ላይ ነው። ሶስተኛ ፎቅ ላይ ስንወጣ ደግሞ በጣም ጥሩ ጥሩ ተደርገው የተሰሩ ሶስት ክፍሎች አሉ። እነዚህ ሶስት ክፍሎች የጋራ የሆነ አንድ መታጠቢያ ክፍል እዚህ ፊት ለፊት የምታዩት በር ላይ ያለ ሲሆን እንግዲህ የቤቱ ከፍታ፣ የተሰራበት material እያንዳንዱ እጅግ በጣም ቆንጆ ተደርጎ የተሰራ ነው። ከፈለጋችሁ ይህን ቤት እንግዲህ terrace ኡ ላይ ያለውን ሶስቱን ክፍል አንደኛው ወደ mini ሳሎን መቀየር ትችላላችሁ። ከዛ ውጭ ግን በአጠቃላይ ስድስት መኝታ ቤት፣ አንድ ሰፊ ሳሎን የእንግዳ መኝታ ቤትን ሳይጨምር ማለት ነው። እንዲሁም ሁለት መኪኖችን የሚያስገባ አቀማመጡ የጠዋት ፀሐይ የሆነ ከዋና አስፓልት በቅርብ ርቀት የሚገኝ 94 ካሬ ሜትር ground plus 3 አዲስና ዘመናዊ ቤት ዲጂታል ካርታ ይዞ የሚገኝ ነው። በሰሚት ፍየል ቤት አካባቢ በ28 ሚሊዮን ብር ለሽያጭ ቀርቧል። ወሳኝ ቤት ፈላጊ ከሆናችሁ ነገ ዛሬ ሳትሉ መታችሁ እዩት። አማራጮችም ተዘጋጅተዋል። ሶስተኛው የዕለቱ መረጃችንም እጅግ በጣም አዋጭ ካሁን በፊት አቅርበንላችኋል። ድጋሚ ዛሬ ያመጣነው አልተሸጠም። ነገር ግን ቤት የምትፈልጉ ሰዎች ካላችሁ ይህን ቤት ብትገዙት ያዋጣል። እጅግ በጣም በጣም ምርጥ ቤት በጥንቃቄ የተሰራ እስካሁን ያልተኖረበት ነው። ግቢ ሁለት መኪኖችን ያስቆማል። 225 ካሬ ሜትር ዘመናዊ ቪላ ነው። የምታዩት ደግሞ ሳሎኑ ነው። ፊት ለፊት open kitchen እንዲሁም እጅግ በጣም በጣም ቆንጆ ተደርገው የተሰሩ የመብራት system ኦችን አይተንበታል። የቤቱ ከፍታ ቆንጆ ነው። አካባቢው ተመሳሳይ ቪላ ቤቶች የሚገኙበት ነው። ይህን ቤት ወዲያውኑ ገዝታችሁ ወዲያውኑ ስም መዞር የሚችል ነው። በአጠቃላይ ወደ አምስት የሚጠጉ መኝታ ቤቶችን ይዟል። ሁሉም ነገር የተሟላ ነው። ምናልባት እናንተ መታችሁ አይታችሁ ልትቀይሩት የምትችል አንዳንድ ነገር ሊኖር ይችላል። ምናልባት የገዢዎች የእናንተ ፍላጎት አይታወቅም። ነገር ግን እጅግ በጣም ቆንጆና በጥንቃቄ የተሰራ ቤት ነው። የምታዩት እንግዲህ አሁን ያየነው ማለት ነው የቤቱ ትልቁ መኝታ ቤት ሲሆን ይህ መታጠቢያ ክፍሉ ነው። ሰፊ ተደርጎ የተሰራ እያንዳንዱ ክፍሎች የተፈጥሮ ብርሃን እንዲሁም አየር እንዲያገኙ ታስቦ የተዘጋጀ ሲሆን እዚህ ላይ የልጆች መታጠቢያ ቤት ነው የሚታየው። ይህ የልጆች ሰፋ ተደርጎ የተሰራ መኝታ ቤት ነው። ሰፊ ተደርጎ ደግሞ በጣም በጥንቃቄ የተሰራ ቁም ሳጥን አለው። ሁለተኛው የልጆች መኝታ ቤት ወይም የቤቱ ሶስተኛው መኝታ ቤት ይህን ይመስላል። ዋናው ላይ ሶስት መኝታ ቤት፣ ሁለት ሽንት ቤት፣ ሻወር እና ሰፊ ሳሎን ከ open kitchen ጋር ያለ ሲሆን ሰርቪሶቹ ቦታ ላይ ስንሄድ ደግሞ ይህን የመሰለ ካቢኔት የተገጠመለት traditional kitchen ያለው ሰፊ ነው። እንዲሁም ሴራሚክ ከታች እስከ ላይ የተሰራለት ነው። እጅግ በጣም በጥንቃቄ የተሰራ ነው። ዋጋው እጅግ በጣም ርካሽ ነው። መታችሁ እዩት። ቤቶች እጅግ በጣም በየቀኑ እየተሸጡ እንዳያመልጧችሁ። እዚህ በግራ በኩል ተዘግቶ የምታዩቸው ሁለት ክፍሎች አሉ። ለስራ አጋዥ ወይም ለሰራተኛ መኝታ ቤት፣ ለእንግዳ መኝታ ቤት እንዲሁም ለ store አገልግሎት የሚውሉ ሶስት ሰርቪሶች አሉ። የራሳቸውን የውጭ ሻወር ሽንት ቤትም የተገጠመላቸው ሲሆን በአጠቃላይ እንግዲህ ይህ ቤት አሁን የመጨረሻ ዋጋውን እነግራችኋለሁ። ምርጥ ፋይለው እኛ ጋር አለ፣ ማጣራትም ትችላላችሁ። በ22 ሚሊዮን ብር ቤት ገዢ የሆናችሁ ብቻ ነገ ዛሬ ሳትሉ መታችሁ እዩት። 225 ካሬ ሜትር አቀማመጡ እጅግ በጣም ቆንጆ ነው። ከዋና አስፓልት በቅርብ ርቀት የሚገኝ ተመሳሳይ ቪላ ቤቶችም ያሉበት ነው። ለትክክለኛ ቤት ፈላጊ ቆንጆ ቤት ነው። ምናልባት ይህን ቤት እንግዲህ መታችሁ አይታችሁት እናንተ አይታወቅም፣ የሆነ ዋጋም ቅናሽም ሊኖረው ይችላል። እንግዲህ የሚታወቅ ነገር የለም። ነገር ግን ከዚህ ቤት አካባቢ የሚገኙት ሌሎቹ በ25 እና በ27 በ28 ሚሊዮን ብር እየተጠሩ ነው የሚገኙት። ይህ ቤት ግን ብሩ ስለተፈለገ በ22 ሚሊዮን ብር እንዲሸጥ ታስቦ ገበያ ላይ ወጥቷል። በውጭም በሀገር ውስጥም ያላችሁ ወሳኝ ቤት ፈላጊ ስትሆኑ ብቻ ደውላችሁ መታችሁ ማየት ትችላላችሁ። ወደ ሌላኛው የዕለቱ መረጃ ልውሰዳችሁ። ወደ አራተኛው የዕለቱ የቤት መረጃ ነው የምወስዳችሁ። ይህ ቤት እንግዲህ እጅግ በጣም ቆንጆ ተደርጎ በሚያምር ሁኔታ ተሰርቷል። ዋጋው እጅግ በጣም ቆንጆ ነው። በእርግጥ እንግዲህ ቆንጠጥ እንዳለ በርካቶቻችሁ ሀሳብ አስተያየታችሁን እየገለጻችሁ ነው ያላችሁት። ከአሁን በፊት እንግዲህ ካቀረብኩላችሁ ዋጋ 1 ሚሊዮን ብር ማስተካከያ ተደርጓል። ነገ ዛሬ ሳትሉ ይህን ቤት መታችሁ እዩት። የሚያምር ግቢ፣ የጠዋት ፀሐይ የሚያይ 250 ካሬ ሜትር በካርታ ስፋቱ ነው። ከዛ በላይ ትርፍ አለው። ነገር ግን ይህን ቤት እንግዲህ መታችሁ ማየት የግድ ይላል። ዘመናዊ ቪላ ቤት፣ ይህን የመሰለ የተንጣለለ ሰፊ ሳሎን እንዲሁም ፊት ለፊት open kitchen የያዘ፣ በተጨማሪም የተጠቀማቸው የመብራት system ኦች እጅግ በጣም ደስ የሚሉ ማራኪ ተደርጎ የተሰራ ቤት ነው። አልተኖረበትም። በቅርቡ አልቆ ለሽያጭ ቀርቦ ነው የሚገኘው። ስለዚህ ይህን ቤት ዋናው ላይ በጣም በጥሩ ሁኔታ የተሰሩ አራት መኝታ ቤቶች አሉት። እንዲሁም የሰርቪሱ ቦታ ላይም ሁለት ሰርቪሶች አሉ። በአጠቃላይ እንግዲህ ወደ ስድስት መኝታ ቤት ማለት ይቻላል። ይህን ቤት ታዲያ መታችሁ ማየት፣ ዋጋ መስጠት፣ መደራደር፣ ፋይሉን ማጣራትና ወዲያውኑ ገዝታችሁ ደግሞ ወደ ስም ማዞር ስራ ትሄዳላችሁ ማለት ነው። ይህ የምታዩት እንግዲህ የቤቱ ትልቁ መኝታ ቤት ነው። የቤቱ ከፍታ እጅግ በጣም ቆንጆ ነው። የተጠቀማቸው ሴራሚክ፣ የቁም ሳጥን፣ እንጨቱ፣ እያንዳንዱ የ partition ስራው ለየት ያለ ነው። ስለዚህ ሰፊ መኝታ ቤት ነው ያለው እዚህ ላይ። ከዛ ቀጥሎ ፊት ለፊት ማለት ነው አንድ ሰፊ ተደርጎ የተሰራ እንደ መኝታ ቤት አገልግሎት ሊሰጥ እንዲችል ታስቦ የተሰራ ነው። ከፈለጋችሁ እናንተ ሌላ አገልግሎት ልትሰጡበት ትችላላችሁ። እዚህ ላይ ደግሞ የልጆች መታጠቢያ ቤት ነው ያለው። ይህም አሁን ላይ ያያችሁት መኝታ ቤትና ቀጥሎ ለምታዩት መኝታ ቤት ነው። እዚህ ላይም የራሱ የሆነ ቁም ሳጥን ያለው የውስጥ ሻወር ሽንት ቤት የተዘጋጀለት ሶስተኛው የልጆች መኝታ ቤት ሲሆን የተፈጥሮ ብርሃንም በሚገባ እንዲያገኝ ታስቦ ተሰርቷል። ቁም ሳጥንም ቆንጆ ተደርጎ ተሰርቶ ነው የሚገኘው። ከዛ በተጨማሪ ከዚህ ፊት ለፊት ማለት ነው እዚሁ ዋና ቤቱ ላይ አራተኛው መኝታ ቤትም ይህን ይመስላል። አራተኛው መኝታ ቤት እንግዲህ ቁም ሳጥን ቆንጆ ተደርጎ የተሰራ ነው። የተፈጥሮ ብርሃንም እንደነገርናችሁ ምርጥ ዲዛይን ስለተጠቀሙ አልተቸገሩም። ስለዚህ ይህን ቤት በአጠቃላይ እንግዲህ ስድስት መኝታ ቤት ማለት ነው ይዞ የሚገኘው። እዚህ ላይ ያለው ደግሞ የምታዩት የቤቱ traditional kitchen ኑ ነው። ካቢኔት ተገጥሞ ይገኛል። በጣም ቆንጆ ሴራሚክንም ተጠቅመው እንግዲህ በጣም አሳምረውት ይገኛሉ ይህን ቤት። እዚህ ላይ የምታዩት ለእንግዳ መኝታ ቤት ታስቦ የተሰራ ነው። እዚህ ላይ ደግሞ ለስራ አጋዥ ወይም ለሰራተኛ መኝታ ቤት እንዲሆን ታስቧል። ከዚሁ ቀጥሎ እንግዲህ ለሁለቱ ክፍሎች እዚህ ላይ የጋራ ሻወር ሽንት ቤት ቆንጆ ተደርጎ ተሰርቷል ማለት ነው። ስለዚህ ይህን ቤት አሁን በ32 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቦላችኋል። ከአሁን በፊት 32 ሚሊዮን ብር የመጨረሻ ዋጋው ነበር። እንግዲህ ትልልቅ መኪና የሚሆን ትንንሽ መኪና ሁለት፣ ከዛ ውጭ አጠጋግተን ካላችሁ ሶስት መኪኖችን ግቢ ውስጥ ማስቆም ይችላል። እጅግ በጣም ውብና ማራኪ ቤት ነው። ከዋና አስፓልትን በቅርብ ርቀት ነው የሚገኘው። በአዲስ አበባ ውስጥ ፊጋ አካባቢ ቤት መግዛት የምትፈልጉ በይዞታ 300 በካርታ 250 ካሬ ሜትር ይህን ቤት መታችሁ እዩት። ይህን ቤት ለማየት ስትመጡ ደግሞ ሌላ በአስቸኳይ እጅግ በፍጥነት ለሽያጭ የቀረበ ቤትም በ25 ሚሊዮን 250 ካሬ ሜትር አስቸኳይ ለሽያጭ የቀረበ ቤት አለ። እሱንም መታችሁ እዩትና እያንዳንዳቸው ፋይላቸው ቆንጆ ነው። ነገር ግን አጣርታችሁ በሚገባ ተደራድራችሁ ቤቶችን አሁኑን ሸምቱ። የባንክ ብድር በቅርቡ ይለቃል መባሉን ተከትሎ በርካታ ቤት ሻጮች እስኪ ትንሽ አዘን አድርገው የሚል ሀሳብ እያቀረቡ ነው ያሉት። አሁን ግን ቤት ብትገዙ እጅግ በጣም ውጤታማ ትሆናላችሁ ብለን እናስባለን። ለዛሬ ያቀረብናችሁ ቤቶች ቤት ለምትፈልጉና ብር ላላችሁ ሰዎች ነው። ወሳኝ ገዥ ከሆናችሁ ደግሞ ሳታመነቱ እንዳይቆጫችሁ አሁኑን መታችሁ ቤቶችን ያዝ ያዝ አድርጉ። ሰላም ሁኑልን።